Connection እምቢ ብሎ ተቋርጦ ነው፣ ይቅርታ። ስለዚህም እቀጥላለሁኝ እና ከዚህ መልእክት በፊት ክፍል አንድ መልእክት ይፈልጉ። እያየን ያለ ነው ስለ ድንቅ ክርስቲያኖችና ድንክ ክርስቲያኖች ነው እያየን ያለ ነው። ድንቅ ክርስቲያኖች በመልካም መሬት ላይ የበቀሉ፣ የማይፈሩና የማያፍሩ፣ ረጅሞችና ረጂዎች ናቸው። ሐሳባቸው ረጅም ነው። አስተሳሰባቸው ረጅም ነው። ተስፋቸው ረጅም ነው። ድንቅ ክርስቲያኖች። ድንክ ክርስቲያኖች ደግሞ አጭር ነው። የቁመት ጉዳይ አይደለም ማወራው፣ የአመለካከት ጉዳይ ነው ማወራው። ድንክ ክርስቲያኖች እነሆ በጭንጫ መሬት ላይ የበቀሉ፣ ስር የሌላቸው፣ መሳዮችና አስመሳዮች፣ የማይማሩና የሚያማርሩ ናቸው። ስለዚህም አስተሳሰባቸው ሁሉ እንደዚህ ነው የሚሆነው። ከዚህ የተነሳ no ለማለት ይቸገራሉ ማለት ነው። ስለዚህም ይህንን ማሰብ አለብን። አስተሳሰባችን ረጅም መሆን አለብን። ሁኔታዎቹ ረጅም መሆን አለባቸው። አመለካከታችን ረጅም መሆን አለበት። ጠባቦች መሆን የለብንም ወገኖች፣ ጠባቦች መሆን የለብንም። ዛሬ እያየን ያለነው ይሄንን ነው። ድንክ ክርስቲያኖች ኃጢአታቸው የተከመረባቸው ናቸው። ንስሐ ግቡ የሚል ስብከት አይስማማቸውም። ትባረካለህ፣ እነሆ ቁልፉ እየመጣ ነው፣ እነሆ ጥሰት ወጣል የሚል አይነት ለጆሮአቸው የሚስማማ ብቻ ነው መስማት የሚፈልጉት። እነሆ አሰሚዎቻቸውም ይሄን ብቻ ነው የሚናገሩት። ደካሞች ድካማቸው አይነገራቸውም። እነዚህ ጮሌዎች ወይም ድንክ ክርስቲያኖች ናቸው። በልዩ ልዩ ምኞት የሚወሰዱ ናቸው። ሁል ጊዜ እየተማሩ እውነትን ወደ ማወቅ የማይደርሱ አማኞች ብቻ ሳይሆን አሞኞችም ናቸው። በመጽሐፍ ቅዱሳችን ላይ ሁለተኛ ጢሞቴዎስ 3 ከ6 እስከ 7 ያለውን ስትመለከቱ ይሄንን ነው የሚናገረው። አነባለሁ። ሁለተኛ ጢሞቴዎስ ምዕራፍ 3 ላይ እንደዚህ ይላል። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉና፣ ገንዘብን የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይወዱ ወይም እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከነዚህ ደግሞ ራቅ። ወደ ቤቶች ሾልከው እየገቡ ኃጢአታቸው የተከመረባቸውን በልዩ ልዩ ምኞትም የሚወሰዱትን ሁልጊዜ እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞች ሴቶችን የሚማርኩ ከነዚህ ዘንድ ናቸውና ተጠንቀቅ ወይም አስጠንቅቃቸው ብሎ ሐዋርያው ጳውሎስ ለጢሞቴዎስ ይነግረዋል። እነዚህ ድንክ ክርስቲያኖች አጭር የሆነ አስተሳሰባቸው አጭር የሆነ፣ የዘላለም ነገር የማይታያቸው፣ ዛሬ በልተን ዛሬ ጠግበን ብቻ እንሙት፣ ዛሬ ደስ ብሎ እንሙት ብቻ የሚሉ፣ ይሄ ትክክል አይደለም። ስለዚህ በዚህ ጉዳይ ላይ መጠንቀቅ አለብን፣ ማሰብ አለብን። ልጁን ሳይሆን እጁን ብቻ የሚፈልጉ ናቸው እነዚህ። ወይም ደግሞ ሁል ጊዜ እሁድ እሁድ የሚሄዱት በቃ ጌታ ቢፈውሰኝ፣ ጌታ ይሄን ቢያደርግልኝ፣ እንዲህ ላርግ ብለው አይሄዱም። ተመላላሽ ታካሚዎች ብያቸዋለሁ። ተመላላሽ ታካሚዎች ናቸው። ለፈውስ ብቻ ነው የሚሄዱት። No, no, no፣ አምላኬ ስምህ የተባረከ ይሁን፣ ላመሰግንህ መጣው፣ ከፍ ላረግህ መጣው፣ ከነ ህመሜ ከነ ድህነቴ ማለት እንኳን ያስፈልጋል። ምክንያቱም እነሆ እግዚአብሔር በእኛ ህይወት ላይ ባለስልጣን ባለስልጣን። ድሆች እንድንሆን ፈቃዱ አይደለም። ነገር ግን ደግሞ ያለ እርሱ ባለጠጎችም እንድንሆን ፈቃዱ አይደለም። ከእርሱ ጋር ግን ሁሉም ይመቸናል። ስሙ የተባረከ ይሁን። ይሄን ነው እኔ የማምነው። አንዳንዶች የሚሰብኳችሁን አትስሙ። ድንክ ክርስቲያኖች ዘላኖች ናቸው። ከአንዱ ቤተክርስቲያን ጋር ሲጋጩ ወደ ሌላ ቤተክርስቲያን ይሄዳሉ። ሲወቀሱ፣ ሲቀጡ፣ ሲታገዱ አይታገሱም። ምክንያቱም እነዚህ ዲስፕሊን የማይቀበሉ ትውልዶች ናቸው። ቤተክርስቲያን ይቀይራሉ፣ አገር ይቀይራሉ። ከወንድማቸው ጋር ተጣልተው፣ ከእህታቸው ጋር ተጣልተው ይቅርታ ከመጠየቅ ይልቅ አገር የሚቀይሩ አሉ። አገር ብትቀይር ችግሩ እኮ ባንተ ውስጥ አብሮ ያንን አገር ይሄዳል፣ ያልፋል። በውስጥ ያለው ቂም አብሮ ይሄዳል። ጥል አብሮ ይኖራል። ከወላይታ አትላንታ ብትመጣ፣ ከደሴ ዲሲ ብትመጣ፣ ከቫንኮቨር አንኮበር ብትሄድ ምንም ችግሩ አብሮ ነው የሚሄደው።
እነሆ ዋናው ነገር ከዲሲ ደሴ መምጣት ወይም ከደሴ ዲሲ መምጣት ሳይሆን ዶሴውን መቅደድ ነው ዋናው ነገር እንጂ ከደሴ ወደ ዲሲ መንጎዱ ሳይሆን ዶሴውን መቅደዱ ነው ዋናው ነገር። ውስጥ ያለው እሱ ከሌለ ምን ዋጋ አለው? አንዳንድ ሰዎች አራርቀው ይወልዳሉ። አራርቀው ብትወልድም በምትሞትበት ጊዜ ለውርስ መምጣታቸው አይቀርም። ምክንያቱም ያንተ ልጆች ናቸው። ችግርም እንደዚህ ነው። ተራርቀን ብንኖርም ችግሩ ግን እኛ ጋር ነው ያለው። ስለዚህም ይቅር ማለት ያስፈልጋል። እነዚህ ድንክ ክርስቲያኖች ይህንን አያደርጉም። አስተሳሰባቸው ድንክ፣ ሁሉ ነገራቸው ድንክ። ከመጀመሪያም ስንማር ያደግነው ነገር በቃ የተወሰነ ነገር ብቻ ነው። ስለዚህም ቤተክርስቲያን ትምህርቷን ሁሉ በለጠ መፈወስ ወይም ደግሞ ማስተካከል አለባት። ሁል ጊዜ አንድ ልጅ ወደ አሜሪካን ሀገር መጥቶ ከ10 ዓመት በኋላ 20 ዓመት ሆኖት ወደ ኢትዮጵያ ተመለሰ እና የድሮ ትምህርት የድሮ ቸርቹ ሄደ፣ ጓደኞቹን ለማግኘት ሄደ። ትልልቅ ሆነዋል። እና በዚያ ውስጥ ሰንበት ትምህርት የሚማሩትን ደግሞ ልይ ብሎ ሰንበት ትምህርት የሚማሩትን ሲያይ ዘኪዎስ አጭር ሰው ነበረ የሚባለውን ነው ትምህርት የሚሰሙት የሚማሩት። ዘኪዎስ አጭር ሰው ነበረ። ድሮም እሱ ተምሯል። ይሄንን አልቀየረችም ቤተክርስቲያን ይሄን ትምህርት፣ ያው ነው ካሪኩለሙ። ዘኪዎስ አጭር ሰው ነበረ፣ በቃ ይሄ ነው። እና ወደ አባቱ ቀና ብሎ አባ ይሄ ዘኪዎስ መቼ ነው የሚያድገው? ዛሬም አጭር ነው አለ። ዘኪዎስ አጭር ሰው ነበረ የሚለው ትምህርት ብቻ አይደለም ይሄን ዘመን ሊያዘልል የሚችለው ወገኖቼ። እነሆ ጠንከር ያለ ትምህርት መስጠት አለብን። አይ ነው ለህፃናት ከዚህ የበለጠ ላይሰጥ ይችላል፣ ግን መቀየር አለብን። እንደዚህ ተምረን አደግን። ከዛ ትልቅም ስንሆን አስተሳሰባችን ያው ትንሽ ሆነ። ድንክ ክርስቲያኖች አማኞች ብቻ አይደሉም፣ በተለያየ ሁኔታ corrupted ውስጥ የሚገቡ ናቸው። ዘላኖች ናቸው። ከቤተ ክርስቲያን ቤተ ክርስቲያን የሚዘሉ ናቸው። አዳዲስ ቤተ ክርስቲያን ሲከፈት ሪቫን ያስቆርጡና ሌላ አዲስ ሲከፈት ደግሞ ወደዚያ ይሄዳሉ። ምንም የአንድ ቤተ ክርስቲያን አባል አይደሉም። የአንድ ቤተ ክርስቲያን አባል ሁኑ። ክርስቶስ አንድ ነው። ባላችሁበት ተረክታችሁ ተቀመጡ። አንዱ ሰው ወደ ፓስተሩ ሄደና እኔና እሷን አጋባን አለው። የት ቤተ ክርስቲያን አባል ነህ ሲለው አይ ቤተ ክርስቲያን የለኝም አለ። እንዴ እንዴት? የኔ ጋብቻ የኛ ጋብቻ የበጉ ሰርግ ምሳሌ እንዲሆን እንፈልጋለን እና አጋባን አለ። እንዴት አድርጌ ነው ማጋባችሁ? የት ቤተክርስቲያን አባል ናችሁ? የማትታየው ቤተክርስቲያን አባል ነን አለ። ፓስተሩ ተበሳጭቶ የማትታየው ቤተክርስቲያን ታጋባህ፣ እኔ አላጋባህም አለው። የቷ ነች የማትታየው ቤተክርስቲያን? ዓለም አቀፍ የሆነች የማትታይ ቤተክርስቲያን አለች ብለው ያወሳስቡብናል። ጥሩ እሺ፣ የክርስቶስ ቤተክርስቲያን አንተ ነህ፣ እኔ ነኝ። ስለዚህ አባል ሁኑ፣ አንድ ቤተክርስቲያን አባል ሁኑ። ከዛስ ከዛ ጋር ጠንክራችሁ ቀጥሉ። የምትታየውን ቤተክርስቲያን ታስፈልጋለች። ምክንያቱም ቤተክርስቲያን ማለት እኛ ነን ወገኖች። እነሆ አገር ብትቀይሩም ችግር አብሮ ነው ያለው። ጅብ የማያውቁት አገር ሄዶ አጎዛ አንጥፉልኝ ይላል፣ ቁርበት አንጥፉልኝ ይላል እንደሚባለው ያነጥፉለታል። ምክንያቱም እንግዳ ስለሆነ ጅብ መሆኑን አያውቁም። ለቁርበት allergic መሆኑን አያውቁም። ቁርበት ጋራ ችግር እንዳለበት አያውቁም። እና ይተኛበታል ብለው ያነጥፉለታል። ቅርጭፍጭፍ አድርጎ በልቶ ጧት ይጠፋል። እና የማይሆን ነገር ማድረግ የለብንም። አገር ብንቀይርም ያው ነው። ትልቁ ነገር ልብን መቀየር ነው። ትልቁ ነገር ልብን መቀየር ነው። አንድ ቤተክርስቲያን ውስጥ ሽማግሌዎች ቅዱስ ቁርባን ሲሰጡ ለዚህ ሴት እንዳትሰጧት ብሎ አለ አገልጋዩ። ምክንያቱም ያቺ ቤተክርስቲያን ገና ትንሽ ቤተክርስቲያን ስለሆነች በሞግዚት ነው የምተዳደረውና እናት ቤተክርስቲያን እየመጡ በየወሩ ቅዱስ ቁርባን ለ15ቱ ለ20ዎቹ ሰዎች ሰጥተው ይሄዳሉ። ምክንያቱም የቤተክርስቲያኒቱ አካሄድ ወደፊት ሲያድጉ ሲጨምሩ አገልጋይ ሾመው ሌላ ደግሞ አጥቢያ እንደዚህ ይከፍታሉ። እንደዚህ ነው ስራቸው። እና እነዛ የመጡት አገልጋዮች ከሌላ ከእናት ቤተክርስቲያን ቅዱስ ቁርባን በተራቸው ሊሰጡ የመጡት ሽማግሌዎች፣ ሁለት ሽማግሌዎች እየዞሩ ቅዱስ ቁርባን የጌታ ኢየሱስ ክርስቶስ ደሙንና ስጋውን እያደሉ እያሉ፣ ምሳሌውን ማለት ነው፣ እያደሉ እያሉ አገልጋዩም አብሯል። የዛች ቤተክርስቲያን የበጎ ፈቃድ አገልጋይ ሙሉ ጊዜውን የሰጠ ሳይሆን በትርፍ ጊዜው የሚያገለግል ነውና እሱም አብሮ ያያል እና ለዚህ ሴትዮ እንዳትሰጧት እለፉ አለ።
ምክንያቱ ስለው ታግዳለች፣ የሆነ ጥፋት አጥፍታ እነሆ በቤተክርስቲያን ዲስፕሊን ስር ናት፣ አጥፍታለች አለ። ለዚህ ሴት እንዳትሰጧት እለፉ፣ ለሌሎቹ ስጡ አለ። ከዛም በኋላ ሴትየዋ እንደዚህ አለ፣ ይቅራ ያንተ ቅዱስ ቁርባን ቢቀር ይቅራ፣ እራት መሰለ እንዴ? ምሳ መሰለ እንዴ? ይቅራ ብላ ሴትዮዋ በቃ የጌታን ክቡር የሆነውን ደሙን የወከለውን ስጋውን የወከለውን ህብስቱንና ወይኑን ገፋች። በቃ እራት መሰለ እንዴ? ምሳ መሰለ እንዴ ያንተ ቅዱስ ቁርባን ብላ ጭራሽ የእሱ አደረገችውና ምንቅርቅር ስትል እነዛ ሁለት ሽማግሌዎች ገርሟቸው እንደዚህ አሉ፣ የጌታ እራት እንዳትወስጂ ለምን እንደታገድሽ አላወቅንም፣ ግን የአሁኑ ሁኔታሽ እንኳ ራሱ አያስወስድሽም አሏት። ይሄ ሁኔታሽ አያስወስድሽም። እኛ እኮ የድሮ በደላችን ብቻ አይደለም፣ የአሁኑ ያለንበት ራሱ በቃ ብዙ ችግር ላይ ነው ያለነው። የአሁኑ ያለንበት ወገኖቼ ንስሐ እንግባ። እነሆ እውነታ የሌለው ይሁንታና ይሉንታ ይገታ፣ ይወገድ። በእውነት እንኑር። ክርስትና walk ነው። ክርስትና talk ነው። Talk ብቻ አይደለም walk ነው። Walk ብቻ አይደለም talk ም ነው። የኖርነውን እንናገር፣ የተናገርነውን እንኑር። በጣም በዝቷል። ስድብ የበዛበት ዘመን ቢኖር በዚህ ዘመን ነው። ክርስቲያኑ ተሳዳቢ ሆኗል። በተለይም ደግሞ በፌስቡክ ላይ ስመለከት ተሳዳቢ ሆኗል። የማርያምን የድንግል ማርያምን ፎቶና የኢየሱስን ፎቶ profile ኣቸው ላይ ለጥፈው በስድብ የሚያጥረገርጉ ብዙ ክርስቲያኖች አሉ። ክርስትና ስድብ አይደለም። ኢትዮጵያዊነት ጨዋነት ነው፣ ስድብ አይደለም። ክርስትናችን ልብንና አንደበትን ካለወጠ ክርስትና ሳይሆን ኩምክና ነው። ስድብ የሚቀናው ስድ ትውልድ ተፈጥሯል። ስድብ ስድብ ብቻ። አንዷ ከሩቅ ምስራቅ ስትሳደብ፣ ሌላዋ ደግሞ በስላቅ ደግሞ ከሌላው ከአውሮፓ ወይም ደግሞ ከአፍሪካ ወይ ከአውሮፓ ወይ ከአሜሪካ ትመልሳለች። አንዷ ከሩቅ ምስራቅ፣ ሌላዋ ደግሞ በስላቅ ከሌላ ቦታ፣ ሌላው ደግሞ በስላቅ ከሌላ ቦታ ይመልሳል። ተያይዘን አንዱ በአንዱ ሲስቅ ጀንበር ጥልቅ እንደተባለው ተያይዘን መጥፋታችን ነው። እንመለስ። ኢትዮጵያዊነት ጨዋነት ነው። ክርስትና ደግሞ ይህንን ማስቀረት አለበት። የጌታን የኢየሱስ ክርስቶስንና የድንግል ማርያምን ምስል በፎቶአችሁ ላይ አስቀምጣችሁ ትሳደባላችሁ። ዲግሪ ጭናችሁ ፎቶግራፋችሁ ላይ አስቀምጣችሁ profile ኣችሁ ላይ ፎቶአችሁን አስቀምጣችሁ ትሳደባላችሁ። ዲግሪ የጫነ ሰው እኔ የተማረ ሰው ነው እንጂ የተማረረ ሰው አድርጌ አይደለም ወስዶ የነበረ። የተማረ ነው፣ አገናዝቦ የሚያይ አዙሮ የሚያይ ነው። ተሳዳቢ ትውልድ። አንዳንድ ጊዜማ እንግሊዘኛ አለመቻላችን ጠቀመን እላለሁ። እንግሊዘኛ ብንችል ኖሮ ጠቅላላ ስድብ ብቻ ይሆን ነበር። እንግሊዘኛ አለመቻላችን እና ሌላው አብዛኛው ሕዝብ የፌስቡክ access አለማግኘቱ እንጂ ከ90 ሚሊዮኑ ሕዝብ ስንቱ ይሆን የሚመርቀው ብዬ ጠየቅኩ። ወይም ከ100 ሚሊዮን የኢትዮጵያ ሕዝብ ተሳዳቢ፣ ስድብ፣ comment ን ስንመለከት ስድብ ብቻ፣ ስድብ ስድብ። አንዳንዶቹ እኔንም ጨምረው ይሰድቡኛል። አንዳንዶቹ አንተ እዛ ሰው ውጭ ሀገር ኢትዮጵያን ጥለህ ሄደህ እኛን እዚህ እንዲበሉ ትላለህ ብለው ይሰድቡኛል በስድብ መልክ። ስማ፣ እኔ ወደዚያ ወደ አሜሪካ የመጣሁት በምሪት ነው እንጂ በምሬት አይደለም የመጣሁት። እግዚአብሔር መርቶኝ ነው የመጣሁት። አገልግሎት አለኝ፣ እፈልግሃለሁ፣ በፈረሰው ቅጥር ትቆማለህ ብሎኝ በምሪት ነው የመጣሁት እንጂ በምሬት አይደለም። አገሬ ምንም የጎደለኝ ነገር የለም። ዛሬም ድረስ ልቤ ከሀገሬ ጋር ነው ያለው። እግዚአብሔር በሚያውቀው ሌትና ቀን ሀገሬን ወዳለሁ፣ ሕዝቤን ወዳለሁ። ልቤ እዚያ ነው ያለው። የእግዚአብሔር ፈቃድ እዚህ ሲጨርስ ደግሞ እመለሳለሁ። በምሬት አይደለም እኔ የመጣሁት፣ በምሪት ነው የመጣሁት። አትሳደቡ፣ ይሳደባሉ። ስድብ ስድብ። ክርስትና ልብንና አንደበትን ካለወጠ ምን ላይ ነው ክርስትና? የዘመኑ ጠመንጃ፣ የፌስቡክ ጠመንጃ ስድብ ነው። ጠመንጃ ማለት በአማርኛ ጠመንጃ ማለት ነው። ጠብ መንዣ፣ ጠብ ማስፈጸሚያ፣ ጠብ ማሰራጫ፣ ጠመንጃ ማለት ነው። ጠመንጃ ማለት የዚህ ዘመን ጠመንጃ ፌስቡክ ነው። ፌስቡክ ስድብ ብቻ። ጾማችን ከእህልና ከውሃ ብቻ አይደለም፣ ከነገርም መጾም አለብን። ከነገርም መጾም አለብን።
ንግግራችሁ በጸጋ በጨው የተቀመመ ይሁን ይላል እንጂ በበርበሬ የተቀመመ ይሁን አይደለም። የአንዳንዶች ንግግር በጨው ሳይሆን በበርበሬ ነው የሚቀምሙት። ያቃጥላል። Comment ኣቸው ያቃጥላል። ንግግራቸው ያቃጥላል። ስድብ ይሄ የኢትዮጵያዊነት መገለጫ አይደለም በፍጹም። እንደው መጽሐፍ ቅዱስ የሚለው የሚሰድቧችሁን መርቁ፣ መርቁ እንጂ አትርገሙ ነው የሚለው። አትርገሙ ነው የሚለው። በዚህ በረከት የለም። በዚህ በረከት የለም ወገኖች፣ እንመለስ። ይሉኝታ አያይዘን እንመለስ። የእግዚአብሔርን ቃል እናንብብ። በስድብ ፋንታ አእምሯችን ይለወጣል፣ አንደበታችን ይለወጣል። በብሉይ ኪዳን የእግዚአብሔርን ቃል ተጨዋወተው ይላል። ስትቀመጥ፣ ስትነሳ፣ ስትሄድ፣ ስትተኛ፣ ፌስቡክ ላይ ስትጽፍ፣ እነሆ ስትዘምር፣ ስትሰብክ፣ ስትነጋገር፣ መስሪያ ቤት ስትሄድ፣ በታክሲው ስትሄድ፣ በአይሮፕላን በአየር ስትሄድ፣ በምድር ስትሄድ፣ ተጫወተው፣ ተነጋገረው። ስትቀመጥ በጉበኑ ላይ እንደ ክታብ ይሁንልህ፣ በአንገትህ እንደ ክታብ ይሁንልህ፣ በጉበኑ ላይ ጻፈው፣ በቤት መቃኖች ላይ አስቀምጠው። የእግዚአብሔር ቃል ይላል በብሉይ ኪዳን። ሕይወት የሚሰጥ እሱ ነው። ፈውስ የሚሰጥ እሱ ነው። አገርን የሚያሳድግ፣ ሰውን የሚያሳድግ እሱ ነው ወገኖቼ። ስድብ አያሳድግም። ስድብ ስድ ነው፣ አያሳድግም። በአዲስ ኪዳንም ያቺ ደም የሚፈሳት ሴት የኢየሱስ ክርስቶስን ወሬ ሰምታ መጣች ይላል። ሰይ የኢየሱስ ክርስቶስ ወሬ ደስ ይላል። የኢየሱስ ክርስቶስን ወሬ አውሩ፣ የመድኃኔዓለም ወሬ አውሩ። ያን ጊዜ ምድሪቱ ትፈወሳለች፣ ቤታችሁ ይፈወሳል። ያን ጊዜ መልካም ነገር ይሆንላችኋል። የኢየሱስን ወሬ ሰምታ መጣች። የኢየሱስ ወሬ ከበሽታ ይፈውሳል፣ ከገሃነም እሳት ያድናል። የደሟ ምንጭ ደረቀ። የኢየሱስ ወሬ ነው ያደረቀው። ምን ብሏ ሰማች? ኢየሱስ የሚባል አዳኝ እዛኛው መንደር አለ አሉ ሲያወሩ ሰማች። እኔ ብሄድ አምናለሁ፣ ብሄድ እድናለሁ። እንኳን አይደለም በዚህ አይነትማ እሱ ዳሶ ሳይሆን እኔ ዳብሼው እኔ ቀሚሱን ብነካ እድናለሁ ብላ አምና መጣች። የኢየሱስን ወሬ ሰምታ ይላል። የኢየሱስን ወሬ አውሩ። ወንድምህን የሚገለውን፣ እህትሽን የሚበድለውን down የሚያደርግ ወሬ አታውሩ። መንግስትን የሚያበሳጨውን ወሬ አታውሩ። መንግስት ከእግዚአብሔር ነውና የተሾመ፣ በኋላ ስለ መንግስት ትንሽ ይናገራል። አታድርጉ። እግዚአብሔር ነው ሿሚ፣ እግዚአብሔር ነው ሻሪ። ዝም ብለን ማቡካት የለብንም። ምክንያቱም ያቦካነውን መጋገራችን አይቀርም። መጋገራችን ብቻ አይደለም መብላታችንስ መቼ ይቀራል በኋላ የጋገርነውን። ስለዚህ መልካም ዘር ዝሩ፣ መልካም ፍሬ ታጭዳላችሁ። መልካም ዘር ከዘራን ይህንን ደግሞ እንጋግራለን፣ እንበላለን፣ ጤናማ እንሆናለን። ወሬ የኢየሱስን ወሬ ሰምታ መጣች። ቤተ ክርስቲያን አባሎቻችንን ስንጎበኝ በየሰፈሩ ይሄን እንጎበኛለን እና አንድ ቤት ሲሄድ ግን የሚገርም ጥቅስ አየሁኝ። ግድግዳቸው ላይ የለጠፉት ብዙ ቤት በየቤቱ የሚለጠፍ ብዙ ጥቅስ አለ። እስካሁን record የሰበረ ጥቅስ እኔ በአገልግሎት በዚህ 20 ዓመት ውስጥ እንዳየሁት record የሰበረ ጥቅስ የሚረዳኝ የለምና ከኔ አትራቅ የሚል ነው። ለእርዳታ ብቻ ነው የምንፈልገው እኛ አበሾች እግዚአብሔርን ለእርዳታ ለማምለክ መፈለግ አለብን። Worship ላደርግህ፣ glorify ላደርግህ፣ ከፍ ከፍ ላደርግህ፣ አንተ ይገባሃል፣ አምላኬ ነህ ማለት አለብን። አዎ አዳኝ ነው መቼም የሚረዳን ከሱ ውጭ የለም፣ እውነት ነው። ግን ለእርዳታ ብቻ መፈለግ የለብንም እና የሚረዳኝ የለምና ከኔ አትራቅ የሚል ነው በብዙ ቤት ያለው። እነዚህ ጥቅስ የሚሸጡም ደግሞ ገበያው የሚደራው እሱ ሲሆን ነው። ስለ እናት የሚናገር፣ እናት ለምን ትሂድ ትኑር አጎንብሳ ታጎርስ የለም ወይ የራሷን አንስታ ምናምን እንደዚህ እንደዚህ አይነት ነገር በትክክል አባባሉ እንኳ ባለው ይቅርታ አድርጉልኝና ስለ እናት ሲባል በቃ ጥቅስ ይሸጣል። የመጽሐፍ ቅዱስም ቃል ደግሞ ስለ እርዳታ የሚረዳኝ የለምና ከኔ አትራቅ የሚል፣ እነዚህ ሰዎች የለጠፉት ግን እንደዚህ የሚል ነው። የሚረዳኝ የለምና ከኔ አትራቅ አይደለም፣ ስለ እናትም ስለ አባትም አይደለም። ምን የሚል ነው? ለቁም ነገር ከመጡ ይቀመጡ፣ ለወሬ ከመጡ ቀስ ብለው ይውጡ የሚል ነው። በቃ ይኸው ነው። ለቁም ነገር ከመጡ ይቀመጡ፣ ለወሬ ከመጡ ቀስ ብለው ይውጡ ይላል። እና የቤተክርስቲያናችን አባሎች ስለሆኑ እኔ ገርሞኝ እንዴ ይሄን ጥቅስ እንዴት ነው የጻፋችሁ ስል፣ ይሄን ጥቅስ የጻፍነው ፓስተር ቅዱሳኖች እኛ ቤት እየመጡ በወሬ የቅዱሳኖችን ነገር እያወሩ አእምሯችንን አቆሸሹብን። ሄደን በንጽህና እንዳናመልክ አቆሸሹብን። ስለዚህ ከዚህ በኋላ እኛ ቤት የሚመጡ እግሮች፣ እኛ ቤት የሚከፈቱ አንደበቶች መልካም ወሬ፣ የኢየሱስን ወሬ የሚያወሩ፣ ቃሉን የሚያወሩ እንጂ ቁም ነገር የሚያወሩ እንጂ ሐሜት የሚያወሩ አይደለምና ይህንን ለጠፍን አሉ። ለቁም ነገር ከመጡ ይቀመጡ፣ ለወሬ ከመጡ ቀስ ብለው ይውጡ ይላል። አንተ ያው ለቁም ነገር እንደመጣህ እናውቃለን አሉ። አሁን ለቁም ነገር ነው የመጣሁት፣ ግን አስደሰቱ። ጌታ ይባርካቸው። ሰይ እንደዚህ አይነት ቆፍጣና ምዕመናን፣ ድንቅ ምዕመናኖች ናቸው እነዚህ። ወሬ ጦር ከፈታው ወሬ የፈታው ይበልጣል ይላል። የዱር ዛፍ በንፋስ እንደሚወዛወዝ የንጉሱ ልብ ከወሬ የተነሳ እንደዚሁ ተወዛወዘ፣ ቀለጠ ይላል በኢሳይያስ ላይ ወሬ። ስለዚህ ወሬን አስወግዱ። ክፉ ወሬ፣ ክፉ ስድብ፣ ክፉ ንግግር መወገድ አለበት። ስለ ወንድማችን እየቦጨቅን እያማን ብንዘምር ምን ዋጋ አለው? እግዚአብሔር ዝማሪያችን አይቀበልም። እነሆ ሰላቢና ደርቢ፣ እነሆ አንደርቢ ቤቱን እያስመታ ጠንቋይ ቤት እየሄድክ አርሲዋ እመቤት አደበዬ ጥንቆላ እያልክ እነሆ ደብር ብታሰራ ምን ዋጋ አለው? ዜሮ ነው በእግዚአብሔር ዘንድ ያንተ ዋጋ ዜሮ። 40 ቀን ጾመን እነሆ 40 ሰግደን 40 ችግር የምናመጣ ከሆነ ምን ዋጋ አለው? 40 ሰግዶ 40 አሳዶ ክርስትና የለም። ክርስትና ክርስቶስ ነው። መጾም ጥሩ ነው። መጸለይ ጥሩ ነው። ክርስትና 2 ወር ጾም ጸሎት መያዝ ብቻ አይደለም። 2 ወር ጸልየን ጾመን 10 ወር ደግሞ እየተዝናናን የምንኖርበት አይደለም። ልክ የተከበረው ጋዜጠኛ እንዳለው፣ የተከበረው ጋዜጠኛ አንብቤ ያለሁኝ እንደዚህ የሚል አስቀምጧል። እሱን ላነብላችሁ ነው አሁን። 2 ወር ጾመው 10 ወር ለሚዝናኑ፣ 2 ወር ላንተ ነው፣ 10 ወር ለኛ ይበቃል ብለናል ለነፍስ መዳኛ ብሎ የተከበረው የቪኦኤ ጋዜጠኛ እንደተናገረው ማለት ነው። 2 ወር ጾመናል፣ 10 ወሩን ለኛ ይበቃል ብለናል ለነፍስ መዳኛ። አይበቃም። ነፍስን የሚያድነው ክርስቶስ ነው። ነገር ግን መጾም መጸለይ ጥሩ ነው። ዓላማ ባለው ሁኔታ መጾም መጸለይ። የምንጾመው እየሰደብን አይደለም። የምንጾመው እያማን አይደለም። የምንጾመው ተንኮል እየሰራን አይደለም። እነሆ ጠንቆላ እያደረግን አይደለም። እርግማን እያደረግን አይደለም። አይደለም የምንጾመው፣ በፍጹም አይደለም። የምንጾመው በትክክል በእግዚአብሔር ፊት ነው መሆን ያለብን። መጀመሪያ ከነገር መጾም አለብን። የእርሱን በጎነት የምንናገር የተመረጠ ትውልድ የንጉሥ ካህናትና በጎ ሕዝብ ነን። የእርሱን በጎነት የምንናገር የተመረጠ ትውልድ፣ ቅዱስ ካህናት፣ ለርስቱ የተለየን ወገኖች ነን። ስለዚህም ንግግራችን በጸጋ በጨው የተቀመመ መሆን አለበት። ቃሉን እናንብብ፣ የእግዚአብሔርን ቃል እናንብብ። ያን ጊዜ አእምሯችን ይፈወሳል። የድሮ ሰዎች ቃሉን ከሚያነቡ ይልቅ መዳፍ እያነበቡ ነው የኖሩት፣ ስኒ እያነበቡ ነው የኖሩት። ዘር ማንዘራችንን ታሪካችንን ስናጠና oral tradition ነው የኛ። መዳፍ ማንበብ አያሳድግም። ስኒ ማንበብ አያሳድግም። ሞራ ማንበብ አያሳድግም። ሞራ የሚያነብ ሞራል የለውም። ስኒ የሚያነብ ሰናይ ህይወት የለውም። የእግዚአብሔርን ቃል የሚያነብ በእግዚአብሔር ቃል ላይ ታምኖ የሚኖር እሱ ፈውስ ያገኛል። ምድሪቱ ትፈወሳለች፣ አገሪቱ ትፈወሳለች፣ ቤተሰብ ይፈወሳል፣ መንግስት ይፈወሳል፣ ድርጅቶች ይፈወሳሉ፣ ትውልድ ይፈወሳል። ምክንያቱም ቃሉ ፈዋሽ ስለሆነ ማለት ነው። እግዚአብሔር የተመሰገነ ይሁን። ሁለተኛው እንደ ባለ አእምሮ እንጂ እንዳበደ አእምሮ አንመላለስ፣ እንዳበደ አእምሮ አናስብ። አንድ ወቅት ላይ አስተዋልኩኝ። አንድ ምስኪን ወንድሜን አየሁኝ። ከፒያሳ ወደ ቦሌ ነው የሚሄደው እና ፒያሳ አካባቢ ነው ያየሁት። አእምሮውን ስቷል። ፌስታል ተሸክሟል። ሃይላንድ ኩባያዎች፣ የውሃ ኩባያዎች ይዟል። በቃ ብዙ ይዟል። የተበጣጠሰ ጨርቅ፣ ብዙ ድሪቶ ይዟል። አዝናለሁ ያን ወንድሜን አይቼ እና አእምሮ የለውም፣ እብድ ነው። እና ከቦሌ ከዛ ከፒያሳ አካባቢ ነው ጠዋት ያየሁት። ቦሌ አካባቢ ደግሞ ለሌላ አገልግሎት ከሰዓት ሲሄድ እዚያ ከሰዓት በእግሩ ደርሶ አየሁት። ከቦሌ እዛ ድረስ ትልቅ ሸክም ተሸክሞ፣ ትልቅ ሸክም ተሸክሞ፣ ፌስታል፣ የተቦጫጨቀ ጨርቅ ተሸክሞ፣ እነሆ ብዙ ነገር ብዛ ኮተት ተሸክሞ ይሄዳል። የት ነው የምትሄደው ብትሉት የሚሄድበትን አያውቅም። ይሄ ሁሉ ሸክም ምን ያደርግሃል? ይከብድሃል፣ ጣል ብትሉት አይጥልም። ለምን? አእምሮ የለውም።
አእምሮ የሌለው እንደዚህ ነው የሚሆነው። በሱ አዝናለሁኝ። ነገር ግን ወደኛ ስናመጣው እንደ ባለ አእምሮ ነው ማሰብ ያለብን። የማይሆነውን ኮተት ሁሉ መጣል አለብን ወገኖቼ። ለቤተሰባችን የማይጠቅመውን፣ ለሀገራችን የማይጠቅመውን ኮተት ሁሉ መጣል አለብን። ለእኛ ብቻ ሳይሆን ለወገናችን፣ ለሀገራችን፣ ለእግዚአብሔር ክብር የሚሆነውን እናድርግ። እናስብ፣ እንደ ባለ አእምሮ እናስብ። እውነቱን አንካድ። ማደግ የምንችለው እውነቱን ስንረዳ ነው። በጨረቃ ቤትና በጭቃ ቤት እየኖርን ጨረቃ ላይ ለመውጣት መፈለግ የጤና አይመስለኝም። መጀመሪያ ህይወታችንን ማስተካከል አለብን። መጀመሪያ ማሰብ አለብን። ለተወሰኑ ክፍሎች ትንሽ መናገር አለብኝ። ለእኛ ብቻ አንበል፣ ለወገናችን እናስብ። ለነጋዴዎች ያለኝ ምክር ይሄ ነው። በቂቤ ውስጥ ሙዝ አትጨምሩ። በበርበሬ ውስጥ የሸክላ አፈር አትጨምሩ። በጤፍ ውስጥ ጀሶ አትጨምሩ። ምክንያቱም እንደ ባለአእምሮ እናስብ። እግዚአብሔር ይህንን ደስ አይሰኝም። እኔ በጣም ነው ያዘንኩት። በጤፍ ላይ የጀሶ ሰጋቱራ ጨምረው የሚሸጡ ስግብግብ ነጋዴዎች፣ ለየትኛው ነው የምታጠራቅመው? መጽሐፍ እንደሚል አንተ ሰነፍ፣ ይህ ያጠራቀምከው ለማን ይሆናል? ዛሬ ሌሊት ሞት ይፈልግሃል እንደሚል፣ ወገኖቼ እነሆ ለሕዝባችን እናስብ። እውነተኞች እንሁን፣ እውነተኞች እንሁን። እኔ ድሮ የማውቀው አበበ በሶ በላ እንጂ አበበ ጀሶ በላ የሚል ሰምቼ አላውቅም። አሁን ተቀየረ፣ ጀሶ በላ። አየህ፣ አንተ ሰጋቶራ ለነሱ አብልተህ አንተ ስጋ ለመግዛት ሰንጋተራ ትሄዳለህ። ሰንጋ ለመግዛት ሰንጋተራ ትሄዳለህ። እነሱን ግን ሰጋቱራ አብልተህ እንዲያው ህሊና ተመችቶ ተኝተህ ታድራለህ ወንድሜ። ስለዚህ ነጋዴዎች ተጠንቀቁ። በቅቤ ላይ ሙዝ አትጨምሩ። በበርበሬ ላይ ሸክላ አፈር አትጨምሩ። በጤፍ ላይ ጀሶና ሰጋቱራ አትጨምሩ። ዳኞች ተጠንቀቁ። ለዳኛም ዳኛ አለው፣ የበላይ ዳኛ አለው። በምትፈርዱ ጊዜ በእውነት ፍረዱ። በትንሿ መዶሻ ጠረጴዛውን መተህ የምትወስነው ውሳኔ ለሰዎች ሕይወት መነሻም መፍረሻም ነው መጨረሻ ላይ። ስለዚህ ከመዶሻው በፊት መነሻህን አስብ፣ መድረሻህንም አስብ። መዶሻውን አንስተህ ይህንን ወስኛለሁ ከማለት በፊት መድረሻህን አስብ። እግዚአብሔርን በመፍራት ወስን። ለዳኛም ዳኛ አለው። ለዳኛም ዳኛ አለው። የድሃ አደጎች አባት፣ የመበለቶች ዳኛ እግዚአብሔር የበላይ ነው። ስለዚህም በፍርድ ቤት የምትወስኑ ዳኞች እግዚአብሔርን በመፍራት ወስኑ። ለአስተማሪዎች ደግሞ መልእክት አለኝ። ከምትጽፉበት ቾክ በፊት ህይወታችሁን check ማድረግ አለባችሁ። መመላለሳችሁን፣ ህይወታችሁን check አድርጉ። ለተማሪዎቻችሁ የህይወት መልካም ምሳሌ ሳትሆኑ በቾክ ብትጽፉ ማንም አይቀበልም። ተማሪዎችም አስተማሪዎቻችሁን አክብሩ። ድሮ አስተማሪ በዚህ መንገድ ሲመጣ እኛ በዛ መንገድ ነው የምንሄደው፣ ቀይረን እንፈራለን። አስተማሪን በጣም ነው የምናከብረው። አሁን ዘመን ያሉ ተማሪዎች ከአስተማሪዎቻቸው ሲጋራ ወጋው ብለው share አድርገኝ teacher ሲጋራ ስጠኝ ይላሉ። ምክንያቱም ጥሩ ምሳሌ አይደለህም አንተ። በእነሱ ፊት ተንኮልህም አልኮልህም የተገለጠ ነው። ስለዚህ ጥሩ ምሳሌ አይደለም። እነሆ ከምጽፍበት ቾክ በፊት ህይወትህን check አድርግ። የጾታ ጥያቄ ጠይቀህ ከኔ ጋር አንድ ቀን ካላደርሽ እነሆ F ነው የምሰጥሽ አትበል። ጎበዝ ተማሪዋ በትምህርቷ ታግኝ። የእርሷ ውጤት F፣ ያንተ ህይወት ከፍ አይልም፣ በፍጹም አይልም። የእርሷ ህይወት F ቢሆንም ያንተ ህይወት ግን ከፍ አይልም። በኋላ ግን የህሊና ጸጸት ውስጥ ትገባለህ፣ በልጆች ታገኘዋለህ። እግዚአብሔር የዘራውን ነው ለሰው የሚያሳጭደው። ተጠንቀቁ። ለሐኪሞች ምክር አለኝ። በቅንነትና በእውነት በደስታና በእርካታ በሙያችሁ ህዝባችሁን አገልግሉ። ስትመረቁ የገባችሁትን ቃል ኪዳን አስታውሱ። መቀስና ቢላዋ በሆድ ውስጥ አትርሱ። እውነተኞች ሁኑ፣ ታማኞች ሁኑ። ዝም ብሎ የግብር ይውጣ አታድርጉ። በገንዘብ እንትን አትበሉ። ለአይን ሕክምና የመጣውን ሰገራና ሽንት አትጠይቁ። ለገንዘብ ብላችሁ እውነተኞች ሁኑ። ህዝባችሁን በቅንነት አገልግሉ። የኢትዮጵያ የመጀመሪያው ዶክተር ሐኪም ወርቅነህ እሸቴ የእሳቸውን ታሪክ ብታነቡ ለህዝባቸው ቅንና ቀና ህይወትን የሰጡ ያገለገሉ ነበሩ። የመጀመሪያው የኢትዮጵያ ዶክተር እነሆ ዶክተር ሐኪም ወርቅነህ እሸቴ።
እሳቸውን መጽሐፍ ፈልጋችሁ አንብቡ። ቅንና ቀና ዶክተር ነበሩ። ስለዚህ ለእናንተ ያለኝ ምክር ይሄ ነው ወገኖቼ። ጨዋ ዜጎች እንጂ ጮሌ እና ዝንጎች አንሁን። ጨዋ ዜጎች እንሁን። ኢትዮጵያዊነት ጨዋነት ነው። ኢትዮጵያዊነት ጨዋነት ነው። ተሳዳቢነት አይደለም። አጭበርባሪነት፣ ተንኮለኛነት፣ መሰሪነት አይደለም። መልካም ሰሪነት ነው እንጂ ተንኮል ሰሪነት አይደለም ኢትዮጵያዊነት በፍጹም። ሰምቻለሁ። መጀመሪያ ወደ ኢትዮጵያ ቴሌቪዥን ሲገባ black and white በየቤቱ ቴሌቪዥን ያስገባ ሰው ጋዜጠኛው መጥቶ እንደምን አመሻችሁ ይሄ የኢትዮጵያ ቴሌቪዥን ነው ሲል ከመቀመጫቸው ብድግ ብለው እንደምን አመሹ የሚሉ ጨዋና የዋህ ህዝቦች ነበሩ። የዛሬው ተንኮል ከየት መጣ? ለሽማግሌ የማይነሳ ትውልድ፣ ለእርጉዝ ሴት መንገድ የማይለቅ ትውልድ፣ ዲሞክራሲ መብቴ ነው የሚል ትውልድ ከየት መጣን? መሰረተ ትምህርት ሊያስተምሩን በደርግ ዘመን ወደ ገጠር ሊያስተምሩ ሲመጡ አስተማሪዎች ከበቅሏቸው ላይ ወርደው ነበር ገበሬዎቹ የሚያሳልፉት። የከተማ ሰዎች መጡ ተብሎ ከበቅሏቸው ላይ ወርደው። ይሄ መልካምነት ነው እኔ የማውቀው ኢትዮጵያዊነት። መሪዎቻቸውን የሚያከብሩ፣ ታላላቆቻቸውን የሚያከብሩ፣ አባት እናታቸውን የሚያከብሩ፣ ይሄ ነው ጨዋነትን የማውቀው። ተሳዳቢ ትውልድ አይደለም፣ ጨዋ ትውልድ እንጂ ጮሌና ዝንጉ ትውልድ አይደለም። ለልጆቼ ትምህርት ቤት ሳደርሳቸው ሶስት ነገር ነግራቸዋለሁ። ከልጅነታቸው ጀምሮ ከመዋለ ሕፃናት ጀምሮ አሁን እስከ ዩኒቨርሲቲ እስካሉ ድረስ እና እነግራቸዋለሁ። እና ሶስት ነገር ነው የምነግራቸው። ልክ አድርሻቸው ከመኪና ሲወርዱ በመስኮት በኩል ይመጣሉ። እንደዚህ እላለሁ፣ ስሚ የኔ ቆንጆ፣ እግዚአብሔርን ፍሪ፣ ሰዎችን አክብሪ፣ ትምህርትሽን ተማሪ ይላሉ። ይህን ሶስት ነገር ነው የምናገረው። ቀኑን ሁሉ ይሄ ሲደውልባቸው ይውላል። እግዚአብሔርን ፍሪ፣ አስተማሪዎችሽን አክብሪ፣ ሰዎችን አክብሪ፣ ትምህርትሽን ተማሪ ብዬ ይሄን ሶስት ነገር ነግራለሁ። እግዚአብሔርን ፍሪ፣ ሰዎችን አክብሪ፣ አስተማሪሽን አክብሪ፣ ትምህርትሽን ተማሪ እላለሁ። አሁን እዚህ አሜሪካን ሀገር መጥቼ ሶስት ሳይሆን አራት ጨመርኩ። አራተኛ ሌላ ጨመርኩ። እንደዚህ የሚል እግዚአብሔርን ፍሪ፣ ሰዎችን አክብሪ፣ ትምህርትሽን ተማሪ፣ በአፈ ጮሌ ወንዶች እንዳትጭበረበር የሚል አራተኛ ጨመርኩኝ። እና ይስቃሉ ልጆች፣ አባዬ ይላሉ። አፈ ጮሌ፣ ልበ ጩቤ፣ አፈ ቂቤ የሆኑ ጮሌ ወንዶች አሉ። እና በአፈ ጮሌ ወንዶች እንዳትጭበረበር የሚል አራተኛ ጨመርኩ። መልካም ዜጋ እንዲሆኑ፣ መልካም ትውልድ እንዲሆኑ። ወገኖቼ የእግዚአብሔር ቃል የሚለውን እንመለከታለን። የእግዚአብሔር ቃል በተለይም ደግሞ ለታላላቆቻችን፣ ለመሪዎቻችን፣ ለሕዝባችን ምን መሆን እንዳለብን ሮሜ ምዕራፍ 13 ላይ የእግዚአብሔርን ቃል አነባለሁ። እንደዚህ ይላል፣ ነፍስ ሁሉ በበላይ ላሉ ባለስልጣኖች ይገዛ ይላል። ምክንያቱም ከእግዚአብሔር ካልተገኘ በቀር ስልጣን የለምና ያሉትም ባለስልጣን ቢሆኑ በእግዚአብሔር የተሾሙ ናቸው ይላል። ወገኖቼ በእግዚአብሔር የተሾመ እግዚአብሔር ነው ራሱ የሚያወርደው። ስለዚህም መገዛት ያስፈልጋል። ነፍስ ሁሉ በበላይ ላሉት ባለስልጣኖች ይገዛ ይላል። ነፍስ ሁሉ ነው የሚለው። በጣም ነፍስ ሁሉ ነው የሚለው። ለምን? እግዚአብሔር ነው የሾመ። እግዚአብሔር ሾማቸው። እነሱ ታማኝ ካልሆኑ ለተሾሙበት የሚቀጣው እግዚአብሔር ነው። እኛ ግን መገዛት ነው ያለብን ወገኖቼ። መጽሐፍ ቅዱስ እንደዚህ ይላል በዚህ በሮሜ 13:6 ላይ ለሁሉ የሚገባውን አስረክቡ ይላል። ለሁሉም ግብር ለሚገባው ግብር፣ ቀረጥ ለሚገባው ቀረጥ፣ መፈራት ለሚገባው መፈራት፣ ክብር ለሚገባው ክብር ስጡ ይላል። በቃ እኔ የበላይ ዳኛ ነኝ፣ የበላይ ፈራጅ ነኝ ነው የሚለው እግዚአብሔር። ስለዚህ ግብር ለሚገባው ግብር ስጡ፣ ክብር ለሚገባው ክብር ስጡ። ይህን በማድረግ አንጎዳም። ለእግዚአብሔር የሚገባው እናድርግ። የቤተ ክርስቲያን መሪዎቻችንን እናክብር። የሃይማኖት መሪዎቻችንን እናክብር። የሥራ መሪዎቻችንን እናክብር። የአገር መሪዎቻችንን እናክብር። የእግዚአብሔር ቃል በተሰሎንቄና በዕብራውያን ላይ ምን ይላል? ለዋኖቻችሁ ተገዙ ይልና እነሆ የሚደክሙ ናቸውና ለእናንተ ይላል፣ ተገዙ ይላል። እጥፍ ክብር ይገባቸዋል ይላል። ለምን? ለእናንተ የሚደክሙ ናቸው ይላል። ፓስተሮቻችሁን አትሙ፣ መሪዎቻችሁን አትሙ። ካጠፉ በትክክል ሄዳችሁ በፍቅር እውነትን ንገሯቸው። እውነትን በፍቅር ንገሯቸው። መንግስታችሁን አትሙ።
እነሆ ሂዱና ንገሩ፣ ወይም ደግሞ ምከሩ፣ ወይም ደግሞ ጸልዩ። በእግዚአብሔር ጊዜ እግዚአብሔር የራሱን እንዲያደርግ ማለት ነው። መጋቢዎቻችሁን አክብሩ። የመጋቢነት ሹመት ሹመት ብቻ አይደለም፣ ሺሞትም አለበት። ብዙ ዋጋ እየከፈሉ ነው የሚያገለግሏቸው። ለመሪዎች የምናገረው ምክር አለ። ከዛ ለቤተ ክርስቲያን ተናግሬ ጨርሳለሁ። ለመሪዎች፣ ለቤተ ክርስቲያን መሪዎች፣ ለሀገር መሪዎች፣ እኔ ፖለቲከኛ አይደለሁም። እኔ የእግዚአብሔር አገልጋይ ነኝ። ግን ደግሞ በእግዚአብሔር ቃል ደግሞ ለፖለቲከኞችም መክራለሁ፣ ለመሪዎችም ለሃይማኖት መሪዎችም መክራለሁ። ምክንያቱም ይህን ስልጣን የሰጠኝ እግዚአብሔር ነው። ስሙ የተባረከ ይሁን። ስለዚህ ለሀገር መሪዎች ያለኝ፣ ለቤተ ክርስቲያን መሪዎች ያለኝ፣ ሀገራችን ኢትዮጵያ ወይም ደግሞ ኤርትራ የምትፈልገው የሚለፉላት መሪዎች ብቻ ሳይሆን የሚያስተላልፉ መሪዎችንም ነው የምትፈልገው። ኃላፊነትን የሚያስተላልፉ። አንዳንድ የቤተ ክርስቲያን መሪዎች እኔ የቆረቆርኳት ቤተ ክርስቲያን ነችና ለማንም አልሰጥም ይላሉ። እነሆ ሁለት ዙር፣ ሶስት ዙር፣ 10 ዓመት፣ 15፣ 20 ዓመት የሚያገለግሉ አሉ። በሽምግልና አይለቁም። እንዴ ለአዲሱ ትውልድ መስጠት አለባችሁ። ለታመኑ ሰዎች አስተላልፉ ይላል። ለታመኑ ሰዎች ማስተላለፍ ያስፈልጋል። የሀገር መሪዎችም እንደዚሁ ዘላለም አትኖሩም በስልጣን። ይሄንን መርሳት የለባችሁም። ዘላለም የሚኖር እግዚአብሔር ብቻ ነው። ለታመኑ መሪዎች፣ ለታመኑ ሰዎች፣ አገሪቱን ሊመሩ ለሚችሉ፣ ለምድራቸው ለሚያስቡ ለእውነተኞች አስተላልፉ። ስለዚህ ለሀገር መሪዎች ያለኝ ሁለት መልእክት ነው። እግዚአብሔርን በመፍራትና ሰውን በማፈር ወይም በማክበር አገልግሉ። ሉቃስ 18 ላይ እግዚአብሔርን የማይፈራ ሰውንም የማያፍር ዳኛ ነበር ይላል። እና ሁለቱንም እግዚአብሔርን የማይፈራ ሰውን የማያፍር፣ ይህ አስቸጋሪ ነው በጣም። እግዚአብሔርን መፍራት ሰውንም ማክበር ያስፈልጋል። ፈርዖን እግዚአብሔርን አላውቅም ሕዝቡንም አልለቅም አለ። እግዚአብሔርን አላውቅም አለ። ሕዝቤን ልቀቅ ይልሃል ሲሉት እነ ሙሴ ፈርዖን እግዚአብሔርን አላውቅም ሕዝቡንም አላውቅም አለ። የእግዚአብሔርን ፀሐይ እየሞቀ እግዚአብሔርን አልለቅም አለ። የእግዚአብሔርን ውሃ እየጠጣ እግዚአብሔርን አልለቅም አለ፣ አላውቅም አለ። የእግዚአብሔርን እስትንፋስ አየር እየተነፈሰ እግዚአብሔርን አላውቅም አለ። ምስኪን ሰው የእግዚአብሔርን እስትንፋስ እየተነፈሰ አስተነፈሰው። እግዚአብሔር መጨረሻ ላይ ውሃ ውስጥ አስገብቶ አስተነፈሰው። የእግዚአብሔርን ውሃ እየጠጣ አላውቅም ስላለ ውሃ ውስጥ አስገብቶ አስተነፈሰው። የእግዚአብሔርን ፀሐይ እየሞቀ እግዚአብሔር የለም ይላል። የእግዚአብሔርን ውሃ እየጠጣ እግዚአብሔር የለም ይላል። የእግዚአብሔርን አየር እየተነፈሰ እግዚአብሔር የለም ይላል። በውስጡ ያስቀመጠውን የእግዚአብሔርን እስትንፋስ ይዞ ሰው እግዚአብሔር የለም ይላል። እኔ ደርሼበታለሁ። በደርግ ዘመን እግዚአብሔር የለም ይባል ነበር። ተፈጥሮን በቁጥጥራችን ስር እናደርጋለን። ይኸው እስከ ዛሬ አልተቻለም። ተፈጥሮን በቁጥጥር ስር ማድረግ የሚችል የኔና የእናንተ ፈጣሪ እግዚአብሔር ብቻ ነው። እግዚአብሔር የለም ይል ነበር ደርግ። ይኸው እሱ የለም፣ እግዚአብሔር ግን አለ። እግዚአብሔር የለም ለምንም ለማንም የማይበገር በአፍሪካ አንደኛ የመከላከያ ኃይል እያለ boast ሲያደርግ እግዚአብሔር የለም ሲል እግዚአብሔር አስተነፈሰው። ማንን ተጠቅሞ? አሁን ያላችሁትን መሪዎች፣ አሁን ያላችሁትን የሀገር መሪዎች ተጠቅሞ አስተነፈሰው እግዚአብሔር። ዛሬም እግዚአብሔር ይችላል። የወደደውን ሊያደርግ ዛሬም ይችላል። ዛሬም በእናንተ ላይ ባለሙሉ ስልጣን ነው እግዚአብሔር ወገኖቼ። እነሆ እግዚአብሔር ይችላል። ስለዚህ ወደ ቤተ ክርስቲያን ወደ እግዚአብሔር ተመለሱ። ያለ ኢየሱስ አትንገሱ፣ ያለ እግዚአብሔር አትንገሱ፣ ተመለሱ። ቤተ መንግስቱ የእግዚአብሔር ነው። ስልጣን የእግዚአብሔር ነው። ለታመኑ ሰዎች አደራ ስጥ። ልዑሉ እነሆ የወደደውን በመንግስት ላይ ያደርግ ዘንድ እስክታውቅ ድረስ ይላል መጽሐፍ ቅዱስ በዳንኤል ምዕራፍ 4 ላይ። ዳንኤል ምዕራፍ 4 ላይ ልዑል የወደደውን እንደሚያደርግ እስክታውቅ ድረስ ብሎ ለንጉሱ ይናገራል። ዳንኤል ምዕራፍ 4፣ ዳንኤል ምዕራፍ 4 ቁጥር 28 ላይ እንደዚህ ይላል። ይህ ሁሉ በንጉሱ በናቡከደነጾር ላይ ደረሰ።
ከ12 ወር በኋላ በባቢሎን ቤተ መንግስት ሰገነት ላይ ይመላለስ ነበር። ንጉሱም ይህቺ እኔ በጉልበቴ ብርታት ለግርማዬ ክብር የመንግስት መኖሪያ እንድትሆን ያሰራዋት ታላቂቱ ባቢሎን አይደለችምን ብሎ ተናገረ። ቃሉን ገና በንጉሱ አፍ ሳለ፣ ቃሉን ገና ሳይፈጽም ይላል፣ በንጉሱ አፍ ሳለ እግዚአብሔር መጣበት። አልመጣለትም፣ መጣበት እና ንጉሥ ናቡከደነጾር ሆይ፣ መንግስት ካንተ ዘንድ አለፈች ተብሎ ለአንተ ተነግሯል። ልዑሉም በሰዎች መንግስት ላይ እንዲሰለጥን ለሚወደው እንዲሰጠው እስክታውቅ ድረስ ከሰዎች ተለይተህ ትሰደዳለህ። መኖሪያም ከምድር አራዊት ጋር ይሆናል። እንደ በሬም ሳር ትበላ ዘንድ ትገደዳለህ። 7 ዘመናት ያልፉብሃል አለው። በዚያም ሰዓት ነገሩ በናቡከደነጾር ላይ ደረሰ። ጠጉሩም እንደ ንስር ጥፍሩም እንደ ወፎች እስኪረዝም ድረስ ከሰዎች ተለይቶ ተሰደደ። እንደ በሬም ሳር በላ፣ አካሉም በሰማይ ጠል ረሰረሰ ይላል። እንደ በሬ ሳር በላ ይላል። የሚገርም ነው። እግዚአብሔር ሳር አያበላም፣ አሳርም አያበላም። እግዚአብሔር የሰው ትዕቢቱ ነው ግን ይሄን የሚያደርሰው። ስለዚህ እግዚአብሔርን ፍሩ መሪዎች፣ ወደ እግዚአብሔር ተመለሱ። ስልጣን በዓለ ሲመቱ ይስባል፣ በኋላ ሲሞት ያሳስባል። የምንገዛው ነገር ብቻ ሳይሆን የምንገዛውም ሀገር expire date አለው፣ ስልጣንም expire date አለው። ባለፈው January ላይ ትራምፕና ኦባማ፣ ፕሬዝዳንት ትራምፕና ፕሬዝዳንት ኦባማ ሲሸጋገሩ አየሁ። የሚገርም ነው። ወዲያው በዚያው ሰዓት እነሆ አዲሱ ፕሬዝዳንት ገቡ ወደ ዋይት ሃውስ። የቀድሞ ፕሬዝዳንት በዚያው ቀን እቃቸውን ቀድሞ pack አድርገዋል ማለት ነው። በሄሊኮፕተር ሸሸኙ። ለምን? Expired ያደረገ በቃ ያንተ expired ያደርጋል ስልጣን። እንኳን ስልጣን አንተም ራስህ expired ትሆናለህ። መሪው ራሱ expired ይሆናል። ይሄ expired የዶክተሮች ቋንቋ ነው። ሰው ሲሞት ዶክተሮች ሞት አይልም፣ expired አደረገ ይላሉ። አየህ፣ አንድ ቀን expire ታደርጋለህ አንተም። አንተ ራስህ እንኳን ስልጣን ቀርቶ ስልጣናቸው expired date እንደሌለው የሚያስቡ መሪዎች ሞኞች ናቸው። Expire date አለው ለሁሉም። የምንገዛው ዕቃ ብቻ ሳይሆን የምንገዛውም ሀገር expire date አለው። ስልጣንም expire date አለው። አንድ ቀን እግዚአብሔር ይመጣል። አንድ ቀን የእንግድነት ዘመናችን ሲጠናቀቅ ስልጣኑ መጨረሻ የሌለው አምላክ ፊት ስንቆም በዛሬው ምላሳችን ምን ይሆን መልሳችን? ምን ይሆን መልሳችን? አንድ ቀን ጌታ ኢየሱስ ክርስቶስ በሄሮድስ ፊት ቆመ እና ስለ እውነት ላስተምር ነው፣ ስለ እውነት ልናገር ነው ሲለው እውነት ምንድን ነው አለ። እውነትን አያውቅም። መሪ ነው ግን እውነትን አያውቅም። እውነት አጠገቡ ቆሞ እውነትን አያውቅም። እውነትን ያላወቁ መሪዎች ያሳዝኑኛል። እውነት ኢየሱስ ነው። እኔ እውነት፣ ሕይወት፣ መንገድ ነኝ ብሏል። እውነት ኢየሱስ ነው። ያለ ኢየሱስ ብቻችን አንንገስ። ቲዮክራሲ የሌለበት ዲሞክራሲ ቢሮክራሲ ይበዛበታልና። ቲዮክራሲ ማለት የእግዚአብሔር አገዛዝ ነው። እግዚአብሔር የሚገዛው መንግስት ቲዮክራሲ ይባላል። እስራኤላውያኖች ቲዮክራሲ አንፈልግም፣ በዙሪያችን ያሉት የራሳቸው መንግስት አላቸው፣ ለራሳችን መንግስት ሹምልን አሉ። ከዛም በኋላ ሳኦልን ሾመላቸው። ዲሞክራሲ እንፈልጋለን አሉ። ከቲዮክራሲ ወደ ዲሞክራሲ መጡ። ይኸው ቲዮክራሲን ያስወጣ ዲሞክራሲ ቢሮክራሲ ይበዛበታል። ለምን? ፈሪሃ እግዚአብሔር በውስጥ የለምና። ኢትዮጵያ ሀገራችን በቅርቡ እንደወጣው ከ200 ሀገሮች ውስጥ 174ኛ ደረጃ ላይ እንደምትገኝ በቅርቡ የወጣው ጥናት አንብቤያለሁ። ከድህነት 174 ደረጃ ላይ ጥሩ ነው። ወደ 21 20 ምናምን ሀገሮችን ጥለናል። አሁንም ገና ማደግ እንችላለን። ግን ምን ስንሆን ነው? እግዚአብሔር መካከለኛ ሲሆን ነው። መንግስቱ በእግዚአብሔር ሲወረስ ነው። ቀበሌው በእግዚአብሔር ሲወረስ ነው። አስተዳደሩ በእግዚአብሔር ሲወረስ ነው። መሪዎች በእግዚአብሔር መንፈስ ሲመሩ ያን ጊዜ ምድሪቱ ታድጋለች፣ ሰው ይባረካል። ቲዮክራሲ ሲደመር ዲሞክራሲ እኩል ይሆናል መልካም ትውልድ፣ መልካም ሀገር፣ መልካም ዜጋ። ስለዚህም ህዝባችሁን ሸልሙ፣ የሚሰራውን ሸልሙ። Year of the month, the year of the month, the hero of the month ይላሉ እዚህ አሜሪካን ሀገር ያሉ ሰዎች። እነሆ ትጉ የሰራውን ይሸልማሉ። Year of the month, I mean the hero of the month ይላሉ። The hero of the year እያሉ ይሸልማሉ። እና parking ለብቻው ይከለለታል። ፎቶ በትልቁ ይለጠፋል። እና parking ፍለጋ አይሄድም።
ይሄ hero of the month ነው፣ hero of the year፣ the man of the year ብለው ይሸልማሉ። ሸልሙ፣ ደግ የሰሩትን ሸልሙ፣ ሹሙ። እነሆ ጥፋተኞችን ደግሞ ውቀሱ፣ ጥፋተኞችን በአግባቡ ደግሞ አርሙ። ለቤተ ክርስቲያን ያለኝ ምክር ይሄ ነው። ለቤተ ክርስቲያን ያለኝ ምክር ማምለኪያውን እያሳመርን አምላኪውንም እናስተምር። ማምለኪያውን ብቻ አይደለም ማሳመር ያለብን፣ ህንፃውን ብቻ አይደለም። ለህንፃው ብዙ ሚሊዮን ዶላር፣ ሚሊዮን ብር ይወጣል፣ ቢሊዮን ብር ይወጣል። ነገር ግን አምላኪው በድህነት ውስጥ አለ። ስለዚህም ወገኖቼ ማምለኪያውን ብቻ ሳይሆን አምላኪውንም እናሳምር። ለምንድን ነው የሐሰት ነቢያቶች የሚወጡት የሚፈሉት? የሚያሳድጋቸው ይዞ የሚያሳድጋቸው ስለሌለ ነው። በጊዜው ቤተክርስቲያን ገንዘብ አትከፍልም፣ ስጦታ ማን ነው ደሞዝ አትተምንም። ከዚህ የተነሳ አንድ 20 ሰው ሰብስቦ ይወጣል። ልዩ ትውልድ ብሎ ይገለጣል። በቃ ልዩ ብሎ። ስለዚህም ለእውነተኞች አገልጋዮች ደሞዝ ጨምሩ፣ ገንዘብ ስጡ። እነሆ ሐሰተኞችን ደግሞ በፍቅር አስተምሩ። ሁለት ርዕሶች ቤተክርስቲያን ውስጥ አይነሱም፣ ቤተሰብና work ethics። በዓመት ውስጥ ምንም የሌለው ቤተክርስቲያን አንድ ኮንፈራንስ ያደርጋል፣ ኢኮኖሚው አነስተኛ የሆነ። ሀብታም ቤተክርስቲያን አምስት ኮንፈራንስ ያደርጋል፣ የመነቃቂያ ይላል። ጥሩ ነው ኮንፈራንስ። ኮንፈራንሱ ግን ከቤት ነው መጀመር ያለበት እንጂ ከቤተክርስቲያን አይደለም መጀመር ያለበት። ከቤተክርስቲያን የጀመረ ኮንፈራንስ እቤት ሲሄድ ችግሩም እንዳለ ነው። ከቤት የጀመረ ኮንፈራንስ ችግሩን አስወግዶ ወደ ቤተክርስቲያን ይመጣል። ወገኖቼ ይሄ አምስት ኮንፈራንስ ውስጥ የቤተሰብ ርዕስና የስራ ስለ work ethics አይሰበክም። ስለዚህም ኮንፈራንሱ ቤተ ክርስቲያኑ ሰዎቹ ተነቃቅተው ቤት ሲሄዱ የትዳሩ ችግር እንዳለ ይጠብቃቸዋል። ስለዚህ መነቃቃት ሳይሆን መነካካት ይሆናል፣ መቆሳሰል ይሆናል። ቤት ሲሄዱ ሰውየው ችግሩ አልተወገደም፣ ሴትዮዋ ችግሩ አልተወገደም። ግን ከኮንፈራንስ ተነቃቅተው ኮንፈራንሱ በራፍ ላይ ሲደርስ ይቀራል። እቤት ችግሩ ፈጧል። ለምን? ትምህርት ቤተክርስቲያን ስለማታስተምር ዝም ብሎ ሰውን አየር ላይ ብቻ ሰቅለ ነው መሬት ሲወርድ ተፈትፍጦ ይሞታል ወይም ይቆስላል ህዝቡ። ስለዚህ መሬት አስቀምጠን እውነተኛ ትምህርት እናስቀምጥ፣ የጊዜውን ሁኔታ እናስተምር። በደቦ ሰርቶ እንጂ በጉቦ ሰርቆ ሲመጣ እንገስጽ፣ አስራት አንቀበል። በደቦ ሰርቶ ነው ማደግ ያለበት እንጂ በጉቦ ሰርቆ አይደለም ማደግ ያለበት። ስለዚህ የትም ፍጪው ዱቄቱን አምጪው እንደሚባለው አስራት አንቀበል። ከየት ነው ያመጣኸው ማለት መቻል አለብን። ክርስትና ሌብነትን፣ ጉቦን፣ ጥንቆላን፣ ሳቢና ሰላቢን ካላስቀረ ክርስቲያን ነኝ ማለት ምን ትርጉም አለው? የ3000 ዓመት የክርስትና ታሪክ አለን ማለት ውሃ የማያነሳ ጉንጭ አልፊ ንግግር ነው። ክርስትናን በተግባር ካልገለጽን ታሪክ ወገኖቼ፣ እኛ ከታሪክ እንማራለን እንጂ በታሪክ አንኖርም። በታሪክ ብቻ አንኖርም፣ ከታሪክ እንማራለን። የአድዋ ጀግኖች እያልን እናከብራለን። ጥሩ ነው። ዛሬም ጀግና ትፈልጋለች ምድሪቱ። ዛሬም ታማኞች ለምድሪቱ፣ ታማኝ ለእግዚአብሔር የቆሙ፣ ለሕዝባቸው የቆሙ ጀግኖች ትፈልጋለች። ግማደ መስቀሉ እኛ ጋ ነው ያለው ብሎ ማውራት ብቻ ምን ዋጋ አለው? የመስቀሉን ፍቅር ካልቀመስን፣ በመስቀሉ ስራ ካልሄድን፣ መስቀል ፍቅር ነው። መስቀል እውነት ነው። መስቀል ፍትህ ነው። መስቀል ክርስቶስ ነው። መስቀሉን ይዘን ግን ወንድማችንን በነገር አያይዘን ከሄድን ምን ዋጋ አለው? ለወንድማችን ጉድጓድ እየቆፈርን የእሱ እድገት እያስቀናን በቅናትና በምቀኝነት እየሄድን ግማደ መስቀሉ እኛ ጋ ነው ያለው የሚል ታሪክ በኋላ ታሪክ ብቻ ነው የሚሆነው። እውነተኛ የመስቀል ስራ ግን ፍቅር ነው። ወንድምን መውደድ ነው። እህትን መውደድ ነው። አገርን መውደድ ነው። ትውልድን መውደድ ነው። እግዚአብሔርን መውደድ ነው። የመስቀል ፍቅር፣ የመስቀል ትርጉም ጌታ ኢየሱስ በመስቀል ላይ ሁሉን ነገር ያደረገው ከፍቅር የተነሳ ነው። ቀኖናውን፣ ዶግማውን፣ ትውፊቱን፣ doctrine ኑን እናስተምር ለህዝባችን። ህዝባችን እየተማረረ ከሚኖር እየተማረ ቢኖር ይለወጣል። እናስተምር። ቤተ ክርስቲያን ሙሽራውን የምትጠብቀው ተዘጋጅታ ነው እንጂ ተዘናግታ መሆን የለበትም። ተዘጋጅታ ነው። ተዘጋጅታ መሆን አለበት ክርስቶስን የምንጠብቀው። ክርስትና ልብን መለወጥ ነው እንጂ ልብስ መለወጥ አይደለም።
እግዚአብሔር ልብን ነው የሚያየው እንጂ ልብስ አያይም። ልብሳቸውን ይቀዱ ነበር እስራኤላውያኖች። ልብሳችሁን አትቅደዱ አለ እግዚአብሔር በነቢዩ በኩል፣ ልባችሁን ቅደዱ አለ። በረጅሙ ልብሳችን ውስጥ ሽጉጥ ከተገኘ ክርስትናችን ኩምክና ነው። በረጅሙ የኳየር ልብሳችን ውስጥ ተንኮል ከተገኘ፣ ልብሱን ካወለቅን በኋላ በዝሙት የምንወድቅ ከሆነ፣ አርብ በዝሙት ወድቀን ቅዳሜና እሁድ መተን የምንዘምር የምንጸልይ ከሆነ ክርስትና ሳይሆን ኩምክና ነው። ይሄ ክርስትና ልብ ነው። ከሰኞ እስከ ሰኞ ነው ክርስትና። ከሰኞ እስከ አርብ ነው ክርስትና። እስከ ቅዳሜ ነው ክርስትና እንጂ ቅዳሜና እሁድ ብቻ አይደለም ክርስትና አይደለም። ክርስትና ከሰኞ እስከ ሰኞ ሁል ጊዜ ከእሁድ እስከ እሁድ ነው ክርስትና እንጂ እነሆ ከሰኞ እስከ አርብ እስከ ቅዳሜ ድረስ በብዙ ቀውስ ውስጥ ችግር ውስጥ ገብተን፣ በተንኮል በሐሜት ውስጥ ገብተን፣ በእርም ውስጥ በዝሙት ውስጥ ወድቀን ቅዳሜ እሁድ መተን የፊት ወንበር ይዘን ያዙ ይልቀቁ ብንል ላብ እስኪወጣን ድረስ እግዚአብሔር ልባችንን እንጂ ላባችንን አያይም። እግዚአብሔር አይሸወድም፣ አይሸመደድም። እግዚአብሔር እግዚአብሔር ነው። ስለዚህም ወገኖቼ ለቤተክርስቲያን ያለኝ ምክር ይሄ ነው። ለህዝቡ ያለኝ ምክር ይሄ ነው። ህዝባችንን እናስተምር። እኛም የተማርነው ደግሞ በተማርነው እንኑር። ያን ጊዜ ወጪውም ሆነ መጪው ትውልድ መልካም ነገር ያገኛል። ወጪው ትውልድ የምለው እኔ በተለያየ ሁኔታ እየሞተ የሚያልፈው ነው። ከዚህ ዓለም የሚሄደው ወጪ ትውልድ ብየዋለሁ። መጪው ትውልድ ደግሞ አዲሱ ትውልድ ነው። እኔ ወጪውንም መጪውንም ትውልድ እንዳገለግል እግዚአብሔር አሁን አስቀምጦኛል። በዘመኔ እግዚአብሔርን አገለግላለሁ። ወጪውም ሆነ መጪው ትውልድ መልካም ነገር ይገባዋል። ስለዚህም ያን ጊዜ እግዚአብሔር መልካምነትን በምድሪቱ ላይ ያደርጋል። ያን ጊዜ በቤታችን ላይ ያደርጋል። ያን ጊዜ ምድራችን ይፈወሳል፣ ቤታችን ይፈወሳል፣ ህይወታችን ይፈወሳል። በዚህ ቃል መሰረት እንድንኖር ጌታ ይርዳን። እግዚአብሔር የተባረከ ይሁን። ይሄ ነው ያለኝ ምክር። እንግዲህ አሁን ከዚህ በኋላ የእርስዎም ይተንፍሱ ፕሮግራም ነው የሚኖረው፣ ሶስተኛው ፕሮግራማችን ማለት ነው። ስለዚህም ለእናንተ ጊዜውን እሰጣለሁ እና ያላችሁበት ሆናችሁ አስተያየታችሁን ደውላችሁ መናገር ትችላላችሁ። ጌታ ይባርካችሁ። እንዲሁም ጥያቄያችሁን መጀመሪያ መልካም አስተያየታችሁን እፈልጋለሁ፣ ለሌላው ትምህርት የሚሰጠውን መልካም አስተያየታችሁን። ከዛ ቀጥሎ ደግሞ ጥያቄ ካላችሁ ተንፍሱ። ይሄ የእርስዎም ይተንፍሱ ፕሮግራም ነው። ተንፍሱ። ስተነፍሱ መልካም ይሆናል። እናንተም ታርፋላችሁ፣ ችግራችሁም ያልፋል። እናንተም ታርፋላችሁ፣ ችግራችሁም ያልፋል። ስለዚህ ስልኬን አንድ ሰው እሱ ላይ ይጻፍላችሁ፣ 206-717-1129 ነው፣ ወይም ደግሞ 206-717-1129። እና አንድ ሰው እዚህ እንትኑ ላይ እንዲጽፍ ጠይቃለሁ እና በሱ እየደወላችሁ አሁን የእናንተ ጊዜ ነው፣ ተንፍሱ። ምክር የምታገኙበት ጊዜ ነው፣ ወይም ደግሞ ሀሳባችሁን share የምታደርጉበት መድረክ ነው ይሄ። Thank you. 206-717-1129። አመሰግናለሁ። ነጋልኝ thank you። ሲሳይ አመሰግናለሁ። ተባረኩ። እሺ ኤምኒ አመሰግናለሁ። እሺ ጌታ ይባርካችሁ። ይሄ ነው ስልኩ፣ መደወል ትችላላችሁ። ይኸው እኔ ሁለት ስልክ እንደ ቻይና ነጋዴ ይዤ ነው የምዞረው። ሁለት ስልክ፣ አንደኛው ይኸው አሁን ማገለግልበት ነው እና የኔ ነው። ሁለተኛው ደግሞ ይሄ ደግሞ ወገኖች ያዘጋጁልን ነው። ጌታ ይባርካቸው። እና ይሄ ደግሞ የእናንተ በ public ነው እና በዚህኛው ስልክ ስጠቀም አይተው እየደወለ ሰው ሲያስቸግረኝ አይተው ወገኖች ይህን መስመር አዘጋጁ። ጌታ ይባርካቸው። ስለዚህ እንደ ቻይና ነጋዴ ሁለት ስልክ ይዤ ነው የምዞረው እና በዚህ ይደወላል። ስለዚህ መክራለሁ። በዚህ በሚያዝያ ወር በዚህ ትምህርት ከ78,000 ህዝብ በላይ ነው በዓለም ሁሉ የተመለከተው የተጠቀመው እና ከ30 ሰዎች በላይ ደግሞ ምክር አግኝተዋል በስልክና በግንባር። በጣም ጥሩ ነው። አሁንም እናንተ ለማገልገል ዝግጁ ነኝ እና መደወል ትችላላችሁ። ጌታ ይባርካችሁ።
እና የዚህን ክፍል 1 ፈልጋችሁ ተመልከቱ። መሀል ላይ ኔትወርክ ተቋርጦ እና ክፍል 1 ላይ መልእክቱ ሁሉ እዚያ ላይ ያለ ቃል ያካፈልኳችሁ ምን የሚል ነበረ? ዘመን መጣ ዘመድ ወጣ በሚል ርዕስ አካፍያለሁ። ስለዚህ ያ part 1 ነው፣ ይሄኛው part 2 ነው እና ሁለቱን አገናኝታችሁ እንድትከታተሉ ያን ጊዜ ሙሉ ይሆናል። ኔትወርክ ተቋርጦ ነው መሀል ላይ እንደገና የገባሁትና ማለት ነው። ጌታ ይባርካችሁ እና ደውሉ፣ እየጠበቅኳችሁ ነው። ደውሉ። ያለኝ ማስታወቂያ እስክትደውሉ ድረስ ይሄ ትምህርት በወር ሁለት ጊዜ ነው የሚሰጠው። የመጀመሪያው ቅዳሜና ሶስተኛው ቅዳሜ። ዛሬ የመጀመሪያው ቅዳሜ ነው እና ሶስተኛው ቅዳሜ ደግሞ መሀል ላይ ማለት ነው። እና ሰዓቱን እዚያው ላይ ለጥፋለሁ ፌስቡክ ላይ ከ5 PM እስከ 7 PM ማለት ነው። በደንቨር ኮሎራዶ ሰዓት አቆጣጠር ነው የምኖረው ደንቨር ኮሎራዶ state ስለሆነ። እሺ፣ ጌታ ይባርካችሁ። አመሰግናለሁ። በ comment ላይ የጻፋችሁ ጌታ ይባርካችሁ። ጌታ ይባርካችሁ። ጸዲ እግዚአብሔር ይባርክሽ። ተባረኪ፣ ተባረኩ። ሰላምታችሁን ተቀብያለሁ፣ አስተያየታችሁን ተቀብያለሁኝ። 30 ደቂቃ አለኝ፣ እናንተን እየጠበቅኩ ነው። ካልደወላችሁ እንግዲህ የስንብት ሰላምታዬን ሰጥቼ ሰናበታችኋለሁ ማለት ነው። Thank you መስከረም፣ እግዚአብሔር ይባርክሽ። ነጋልኝ፣ እግዚአብሔር ይባርክህ። በ comment ላይ ያነበብኩ ነው የሰጣችሁ ስለምትሰጡኝ አስተያየት ጌታ ይባርካችሁ። Share አድርጉት ለሌሎች ወገኖች እና ብዙ comment አግኝቻለሁ። አንዳንዶቹ በጊዜው ሁኔታ እንደደረሰላቸው ለሌሎች ሰዎች share እያደረጉ እንደሆነ ብዙ ምስክርነት እየሰማሁ ነው። እየተባረካችሁ እንደሆነ ጌታ ይባርካችሁ። ጥሩ ነው። ከሚቀጥለው ጊዜ ጀምሮ የምጀምራቸው የጋብቻ ትምህርቶች አሉ። ለአራቱም ክፍሎች፣ ላገቡ፣ ላላገቡ፣ ግራ ለተጋቡና ግራ ለሚያጋቡ ሁሉ እና ለእነዚህ ለአራቱም ቡድኖቼ፣ ለአራቱም ተመልካቾች ወይም አድማጮች ወይም ተሳታፊዎች እና ትምህርት ጀምራለሁ የሚቀጥለው ከግንቦት ግማሽ ጀምሮ ማለት ነው። እና የተለያዩ ትምህርቶች ለማስተማር ተዘጋጅቻለሁኝ። እየጸለያችሁልኝ እናንተም ተሳተፉ፣ ለሌሎችም ደግሞ አድርጉ። ጌታ ይባርካችሁ። ለሌሎችም share አድርጉ። Thank you ሲሳይ ጸጋዬ፣ እግዚአብሔር ይባርክ። ጥያቄዎቻችሁን ምናልባት ስልኩ እምቢ ብሏችሁ ከሆነ በ comment ኡ ላይ ብትጽፉ ማንበብ እችላለሁ። ከዛ ውጪ ደግሞ በሳምንቱ ውስጥ በዚህ ስልክ እየደወላችሁ መጠቀም ትችላላችሁ። አመሰግናለሁ። ስልኬ 206-717-1129 ነው። 206-717-1129። ጌታ ይባርክሽ ቤቲ፣ ጌታ ይባርክሽ ኪንዴ፣ ጌታ ይባርክሽ። አዎ ኤምኒ ጽፈዋለች። እምነት ጌታ ይባርክሽ። 206-717-1129። Okay፣ መደወል ትችላላችሁ። ይሄ እናንተ ጊዜ ነው። እኔ እኮ charge ስትደረጉ ሳትደረጉ free counseling እምቢ ትላላችሁ እንዴ? Free counseling። አዎ thank you። Hello።
Hello።
አቤት እቴ።
ፓስተርን ፈልጌ ነበር።
ራሳቸው ናቸው። ፓስተር ነኝ ራሴ።
እሺ ፓስተር፣ አይ እዚህ ስለሆነ እሱ ያነሳል መሰለኝ።
አሁን ኦንላይን ነው አንቺ ራስሽ ያለሽው። ምክንያቱም ይሄ ኦንላይን ነው ስልክ እየጋበዝኩ ያለሁት እንዲደውሉ ለሌሎች ሁሉ እየሰሙ ምክር ወይም ደግሞ ሀሳቡ ለሌሎችም ትምህርት ስለሚሰጥ በሚል ነው። ስለዚህ ኦንላይን ላይ ነሽ ያለሽው። የጓዳውን ሌላ ጊዜ ትነግሪኛለሽ። የኦንላይኑን የአደባባዩን አሁን ተናገሪ።
አይ እኔማ ብቻ ነው መናገር የምፈልገው።
Which is good። ብቻሽን ከሆነ ይሄ ስልክ ነው ያዢውና ሰሞኑን ልትደውይ ትችያለሽ። እንዴት ነው ዛሬ ሰማሽ ትምህርት?
አዎ ግማሽ ላይ ነው የደረስኩት።
ሙሉ በፊት አለ። ስለዚህ አሁን ፌስቡኩ ከተዘጋ በኋላ ሙሉውን መስማት ትችያለሽ እንደገና ገብተሽ።
Okay እሺ። ለሰዎች ትምህርት እንዲሆን ከሆነ ማለት እኔ ከባለቤቴ ጋር ትንሽ አንስማማ፣ ማለት ትንሽ ይሳደባል፣ አያከብረኝም እና እንደዚ አይነት ባህሪ ያለው በቃ እኔ አሁን በጣም ስለመረረኝ ፍቺ ነው በቃ የደረስኩ ማለት እንደዛ ያሰብኩ ነው። እና አንተ የምትመክረው ማለት ብዙ ነገር አለ ግን
አዎ ይገባኛል። ጥሩ፣ ሌላ ጊዜ በደንብ detail እናወራለን። ግን አሁን ያልሽው የአንቺ ችግር ብቻ አይደለም፣ የብዙ እህቶችም ችግር ነው፣ የብዙ ባሎችም ችግር ነው የሚሆነው። በተለይ የእህቶች ነው። እና በተለይ ስድብ፣ ቅድም ስለ ስድብ ስናገር ነበር። እንግዲህ በቤት የጀመረ ስድብ ነው ወደ አደባባይ ወጥቶ በፌስቡክ የሚወጣው። እና ስለዚህ ስድብ መጽሐፍ ቅዱስ ምንድነው ንግግራችሁ በጸጋ በጨው የተቀመመ ይሁን ይላልና እንግዲህ አላውቅም ባለቤትሽ የሚሰማኝ ከሆነ ወንድሜ መልካም ሚስት ጋራ በፍቅር ብትኖር እመክራለሁኝ። ስለዚህም ስድቡን አቁማችሁ ወደ መልካምነት ወደ ጨዋነት ተመልሳችሁ ቁጭ ብላችሁ ተነጋግራችሁ ችግራችሁን አስወግዱ። ምናልባት ብቻችሁን መነጋገር ከከበዳችሁ ደግሞ ልትደውሉ ትችላላችሁ። አብረን መመካከር እንችላለን። ይሄ ልክ ነው። ስድብ ብዙ አለ እሰማለሁኝ። እንደውም አንዳንድ ሴቶች ምን ይሉኛል፣ እኔም ብቻ ሳይሆን ዘርማንዘሬን ሁሉ ነው የሚሰድበኝ ይላሉ። ዘርማንዘሬን ጥርግርግ ነው የሚያደርገው ይላሉ።
ግን ፓስተሮችም እንደዚህ ጋብዤ እንደዚህ ችግሬን በምነግር ሰዓት ደግሞ በዛ ሰዓት ምንም እንትን አይልም። ማለት ሁለት አይነት personality ነው ያለው ቤት ውስጥና በ church ጋር ያለው አንድ አይነት ባህሪ አይደለም። ቤት ውስጥ በጣም ነው የሚያቆስለኝ። እኔ አሁን በጣም እድሜ ገና ነው፣ 27 ዓመቴ ነው፣ ልጅ አለኝ። ግን ማዲያት አወጣሁ። በቃ በጣም ነው የሚያቃጥለኝ። በጣም በቃ እና ሰው እንደዚህ ፓስተሮች ፊት ስወስድ ደግሞ ሙሉ ለሙሉ ይክዳል።
አዝናለሁ።
የሚሳደበውን የሚለኝን በሙሉ ይክዳል። እና ለውጥ ማምጣት ከበደ በቃ ስለሚዋሽ በሰዎች ፊት።
መልካም እንግዲህ ክፉን በመልካም አሸንፉ ስለሚል ለሚሳደብ ሰው መልሶ መሳደብ ተገቢ አይደለም። አንቺ እንግዲህ ተጠንቀቂ። ሌላው ደግሞ ይሄን ሰውዬ በእጅሽ የምታስገቢበት በቃ በፍቅር የምትማርኪበትን መንገዶች ለብቻችን ስናወራ እነግርሻለሁኝ እና ደውዪልኝ ሰሞኑን።
እሺ ፓስተር።
ስለ ደወልሽ አመሰግንሻለሁ። ተባረኪቴ።
አሜን አሜን።
ጌታ ይባርክሽ። ሌሎች እስክደውል ድረስ ትንሽ ልናገር። የሚገርም ነው። ሁለት አይነት ስብዕና ነው ሰዎች ያላቸው። አሁን ስለሱ ላስተምር እኔ ተዘጋጅቻለሁ። ምን የሚል ነው? አንድ ቤት እየኖሩ ወይም አንድ አልጋ ላይ እየተኙ እውነትን የማያወሩ አራቱ ባልና ሚስቶች የሚል ነው። አራቱ ያልኩት አራት አይደሉም፣ በእርግጥ ሁለት ናቸው። ግን ሰውየው ሁለት ባህሪ ያለው፣ ሴትየዋ ሁለት ባህሪ ያላቸው፣ ሁለት ሲደመር ሁለት አራት ናቸው። አንድ ቤት ነው የሚኖሩት፣ አራት ባህሪ ያላቸው አራት አይነት ሰዎች ናቸው። ሁለት ባህሪ ሁለት ሰዎች ናቸው። አራት አይነት ባህሪ፣ ሁለት አይነት፣ የሰውየው ሁለት፣ የሴትየዋ ሁለት፣ ውጪ ሁለት፣ ቤት ሌላ፣ ውጪ ሌላ ማለት ነው። እና ይሄ ተገቢ አይደለም፣ እግዚአብሔርም አይወደውም። ስለዚህም እድሜያችንም ያጥራል። በስቃይ በብስጭት ውስጥ ነው የምንሆነው። መኪና ስንነዳ ልንጋጭ እንችላለን። ምክንያቱም ቤት ሰላም ከሌለ ውጭም ሰላም የለም። ስለዚህ ለእንደዚህ አይነት ትምህርት አዘጋጅቻለሁ። ሁለት አይነት ለሚሆኑ ሰዎች ውጭ ሌላ፣ ውስጥ ሌላ። አንዳንድ ጊዜ ደግሞ ተናግረው የሚያሳምኑ ሰዎች አሉ እና የመጣው ሽማግሌ ራሱ አይ አንቺ ነሽ እንጂ ጥፋተኛ እሱ ምንም የለበትም ይባላል። ወይም አይ አንተ ነህ እንጂ እሷ ምንም የለባትም ይባላል። ተናግረው የሚያሳምኑ አሉ። አንዳንድ ደግሞ ተናግረው ብሶት አለባቸው፣ በደል አለባቸው፣ መናገር ግን አይችሉም፣ ውስጣቸው መግለጥ አይችሉም። እና ለዚህም ለሁሉም እግዚአብሔር መልስ ይሰጣል። በሚቀጥለው ጊዜ እንግዲህ ለዚህ ትምህርት እሰጣለሁ። እሺ ሌሎች አላችሁ?
መልካም መልካም። እግዚአብሔር ይባርካችሁ። እንግዲህ ጥያቄያችሁን ለመቀበል ዝግጁ ነኝ። ነገር ግን ምናልባት የስልኩ አልመች ብሎ ነው። ስለዚህ እዚሁ ላይ ጨርሳለሁኝ። እኔ እንደ ጌታ ፈቃድ በሚቀጥለው ጊዜ እንገናኛለን። Share አድርጉት ለሌሎቹም ወገኖችም። እግዚአብሔር ዘመናችሁን፣ ቤታችሁን፣ ህይወታችሁን ይባርክ። ሁላችሁንም ወዳችኋለሁ። ተባረኩ። እግዚአብሔር ከእናንተ ጋር ይሁን። Bye bye።